ዛሬ አሪፍ ሙዚቃ አለ። የምናውቃቸው እዚህ እኛ በጣም አሪፍ ሙዚቃ የሰሩ የምናውቃቸው ዘፋኞች አሁን አሪፍ ሙዚቃ ለቀዋል ብለዋል። እንግዲህ እንኳን ጓደኛዬ ነው፣ በጣም በቃ ሚዲያ አነጋጋሪ ሆኗል። View እየጨመረ ነው፣ በጣም በሰዓት እየሄደ ነው ብሎ ነው። እስቲ እሱ ላይ ነው፣ የራሴ ላይ ነው እና በጣም ስሜት ውስጥ ነኝ። እናንተም ጋብዛችኋለሁ። በአማት አለች። እኔ በአማት ምንድን ነው? በአማት እንደ ምንድን ነገር በአማት ባል ያለች ስትል በአማት ያለች በአማት ቆይ እኔ ለሙት ያሽ ነው። ቆይ እስቲ አሃ ማንም አይፈራም፣ ማንም አይፈራው፣ አይፈራም፣ ጋሚ አይፈራም። በአማት አማት በአማት ባል እንጫወት ያልሽ ዝም ያልኩኝ በአማት ብለሽ ደግሞ አይፈራም፣ ጋሚ አይፈራም፣ ወገቡ ልክ ያዝ ማላይ ነው ሙድ የሚያዘው። ኧረ ተው ግን ተው ተው፣ እዛ በርብሩ ተው ግን። እሺ አንዳንዴ surprise ም ሊሆን ስለሚችል መጨረሻው ማየት ጥሩ ነው። ቆይ በመጀመሪያ ደረጃ የአንቺ ወገብሽ ልክ አይሰራም። ሌላው አልፋሽ የሌላ ወገብ ከመፈተትሽ በፊት የአንቺም ወገብ ልክ አይሰራም። ልክ ቢሰራማ እንዲህ ያደርግም እንዲህ አትሆኝኛለ። እና ምለው ቀለም ፋብሪካ ነው እንደ ስፖንሰር ያደረገው ነው። ስለ ቀለም መዝፈን ፈልገው ነው። ይሄ ሁሉ ነው የምታየው። አሁን ቀለም እኮ ነው እንዳለ ቀለም ፋብሪካ ነው፣ ቀለም ዳይ ነው። ምን ኧረ ውዝግብግብ ያደርጋሽ። አባወራውና ቶሎና ቁምጣ ልበስና ቤት የአባወራውን ቁምጣ ለብሶ ይምጣ እዚህ። እኔ ግን አሁን ስልጣኔ ነው ፌዝማኔ ነው ምንድን ነው እስቲ ምንድን ነው አሁን? እኔ ሰው ደግሞ አራት ጥንድ ነበሩ። እንኳን ተበተነች መሰለኝ እሷ ተለጢና ወጥታ ነው። እንኳን ናጠለሽ እንኳን ኧረ ተው ግን አሁን ይሄ ፈረንጅ ስራ ነው። ይሄ መንፈስ ነው። በቃ ይሄ የፈረንጅ ስራ አሁን ፈረንጅ ነው። እኛ የእኛ ባህል እንደዚህ ነው፣ እንደዚህ ነው የሚሰራው፣ እንደዚህ ነው የሚደረገው። ኧረ ተው በእናታችሁ ቆይ ቆይ፣ በስንቱ ነው እኛ የምንስቃየው? ከስንቱ ጋር ነው እንትን ዳመንጅሽን የምታደርገው? እና አይምሮ ዳመንጅሽን ያድርጋችሁ። ተው ግን ግዛው መቀለዱ ሳያንስ እናንተ መቀለድ ተገቢ ነው። እዛ በራት ፈሩ ተው ዝፈኝሽ በዚህ ዘፈን ወይኔ ወይኔ አባወራው ሁሉም ሰው ይታረቅ። አባወራው ቶሎና ቁምጣ ለብሰ ወገቡ ልክ አይሰራም። ይሄ ነገር እንትን ክላሽ አያደርግም። ቆይ አረ ክላሽ ብቻ ለም ታንክም ያደርጋል እንጂ ይሄ እንትን ፈንጅም ያደርጋል እንጂ ምንም ጭረ አባወራውና ሁሉም ሰው ይታረቅ። እንትን ቁምጣ ልብሰና ወገብ ልክ አይሰራም። ጠርቶ ማስደብ አክብሮ እንደማስደብ ማለት እኮ ነው። ና ብላ የሰደበች ነው። ጥሩ ነው። እናተ ስሪ ስሪ። ይሄ ለእኔ እንደሚመስለኝ ከሆነ እንደ ጥሩ ነው፣ ደስ ይላል። አሪፍ የሰይጣን ስልጠና ማዕከል ይመስለኛል። ምክንያቱም መሬት ላይ የተንከባለሉ ይሄ ዝሙት መንፈስ እንደመስል የሆነው በባህሉ ቢኮራም እንደዚህ ይሄ ኢትዮጵያዊነት ቀለም ያለም እዛ በረ እንደዚህ ቀለም ያለም ግን እኔ ምንድን ነው እና ይሄ መንፈስ ምንድን ነው እንትን transform ያደረጉ ነው ወደዚህ ወደ እኛ ውስጥ። እኔ ወጋው ይሄ ወግቻለሁ፣ እኔ ወግቻለሁ፣ እኔ ሰራ እኔ ላይ አይሰራም። ግን ምንድን ነው? ኧረ ተው ግን ተው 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 ተው፣ እንደማመጥ። ጆሮ ሞቷል ብላችሁ ከሆነ ተው። ምናልባት የአገር ጉዳይ ላይ ጆሮ ሞቷል ሊሆን ይችላል። ግን ይሄ እንደዚህ ይሄ ማጣራት አሁን እሺ አይፈራም፣ ጋሜ አይፈራም። ጥሩ ስሜት ቀስቃሽ ነው። ወገቡ ልክ አይሰራም፣ ስሜት አይረብሽም። ትንሽ እንትን አያረግም። ኧረ ተው ግን ተው፣ ዘፈን ጥሩ ነው። በሆነ ሰዓት ሲዘፍኑ ሰምተናል፣ ተቀብለናል። ግን ለነገሩ ይቀልዱ ቀልዱ እንትን በሉ ይቀልዱ። እኛም ሀገር የተቀልዳል ሰው ነፍስ የቀለደ አይደለም እንደ ሰው ነፍስ የተቀለደ እኮ ነው። እንዴት እሱ አትቀልድ? እንዴት ያትቀልድ? እውነቴን ነው እኮ እንዴት ያትቀልድ? ቀልጅ ሸው ሌላም በቅርቤ ከምግሱን እኔ ራሱ ማስታወቂያ ሰራልሻለሁ። ዳንሱ አይታችኋል። ሙሉ ምንድን ነው ፈረንጅ የሚሰራው እግዚአብሔር እንደዚህ እንደዚህ ያለው ይሄ ሌላ ስሜት የሚቀሰቅስ ምልክት እያሳየው ነው። እሺ ሌላ ነገር አይመስል። ይሄ አሁን ከዚህ ነው ምንድን ነው የምንማረው? Okay ባህላችን ተተዋወቀ፣ ውጭ ሀገር የኛ ባህል ምናምን ታወቀ ያለ ይሄ የፈረንጅ እርኩስ መንፈስ ስራ ማስተላለፊያ ነው። ይሄ እርኩስ መንፈስ እግዚአብሔር ነው የሚለው በእውነት እናቴ ትሙት ግን አይፈራም ጋማ አይፈራም እያላች የሚሰራው ስራ ፈረንጅ ይሄ የፈረንጅ መንፈስ እኛ ስልጣኔ ለማድረግ ነው። መጀመሪያም እነሱ አስከፈቱ፣ አሁንም እነሱ አስከፈቱ። ለእነሱ ግዛት ውጣ የራሴ ይሄ ጭቅጭቅ መንፈስ ውጣ፣ አንተ የራስ ውጪ፣ አንቺ ውጪ፣ ጭቅጭቅ በቃ አንቺ ራሱ የምትጨቅጭቅ ውጪ። እንደው እዚህ ውስጥ አንቺ የሚያጋልብ መንፈስ ውጣ፣ ወጋው አይኑ እንደ ሰብሬ ውጣ፣ ውጣ፣ ውጣ። የእኛ ጆሮ የምታደማ መንፈስ ውጣ። ጆሮ እርካሽ አረገ ነው ደግሞ ጭቅጭቁ በቃ ያለሽ እንደ አንቺ ነሽ የምትጨቅጭቅ እንጂ ራስሽ ውስጥ ያለሽው እንደ እውነት በባህል ሙዚቃ እሺ፣ ሌላስ? ቆይ ቀጥ እስቲ ጭቅጭቅ እሺ፣ ከዛስ? እውነት ለምን በሰይጣን እንትን ሰይጣን ቢያወጣ ሙዚቃ አይሻልም እንዴ? ኧረ እባክሽ የትኛው ዳማት የሰይጣን እንትን የምትለግሱባት ቀን። እሺ ቀጥይ። ወንዶች ሆ በሉ፣ ሴቶች እልል በሉ። ለምን የመንፈስ እንትኑ እንደሚሰራጭ እንዲገባ። እሺ እውነት ይሄ ዳማት የለም ስቃይ ነው እንጂ ተሰቃዩ ነው እንጂ ማለት ያለብሽ። ሂጂ አባወራ ዓይንሽ ይጥፋ። አንቺ ራሱ ሂጂ ውጪ። ባህልሽ ይጥፋ። እግዚአብሔር ያንቺ ባህል ያጥፋ። ጮጋራ አቃጠልሽ እኮ የአህያ ጮጋራ ራሱ አህያ ራሱ ይቃጠላል። ይሄ ሙዚቃ በሰማ ተቃጣይ። እኔ ጮጋራ ቺስ እንዳለ ያንቺ ኑሮሽ ቺስ ይበል። ጭርጭስ በባህል ሙዚቃ ውጣ። ሴቶች ውሃ በሉ፣ ወንዶች አንቺ የሰይጣን ቤት ጠንቋይ ማጨሻ ነሽ። እሺ እውነት ሁሉም ሰው ይታረቅ በዚህ ሙዚቃ። እውነት ላይ አሁንም ጆ ባይደን መተረሱ ሸክ ቦዲ ይጨፍራል እንዴ? ዓይንሽ ይጥፋ። ቤተሰቡ ይመረቅ በዚህ። ወይኔ እናቴ፣ ወይኔ እናቴ። እሺ እውነት አውደ ዓመት ና ቶሎ አልመጣም። እዛው ዘላለማዊ ብቀር ይሻላል። ይሄ አንቺ ሙዚቃ ሰምቶ እውነት በማት ደግሞ ድምፅሽ እንዴት ነው? ከብብትሽ ውስጥ ነው የምታወጪው? እዚህ ብብትሽ ውስጥ ያለ ድምፅ ነው። በአመት በጣም አንቺ እንዴት ነው የምታማልዩ? ቆራለው እውነት በአመት በዓል ልደሰት በሀገራችን ባህል የታባሽ ያለሽ ባህልሽ ብታቅሜ እንዲህ አትሆኝም። አንቺ የፈረንጅ ቱሪናፋ ለምን የፈረንጅ ወሬ ንፊ እዚህ ያመጣሽ? ፈረንጅ አንቺ ውስጥ ያለ ወሬ የሚያስነፋው ንፍፍታም እንዴት ነው የምትሆነው? ይሄ ደግሞ እንዴት ያባት ነው? ነጭ አመዳም ዱቄት ላይ ምድር አመድ ላይ ተንከባለ ውሻ ነው የሚመስሉት እኮ ሁሉ ሰሰኞች። እንዴት ነው ድራሻችሁ ይጥፋ። ሰይጣን ራቁቱ የሚጨፍርበት ቤት ወይ ወይ አቤት ናይ ግጠም ቦክስም ያርጊው እንጂ ናይ ናይ ሂጂ አንቺ ታፈጠረች እንጂ ሂጂ ውጭ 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 ሂጂ። ኧረ ወጣ አይደለም እዛው ሄዱ። እንግዲህ ይሄ ነው ሙዚቃ መስለው በአመት በዓል እንጫወት፣ እንጨፍር፣ እንታረቅ ሁሉም ሰው። አረ ሙዚቃ ነው ግን እውነት ጎሮሮ እንደዚህ እንጥሎ አውጥቼ ነበር የሚጥለው የትም አይደርስበት ቦታ ላይ።